የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ ስዩም አባተ በክለብም ሆነ በብሔራዊ ቡድን ማሰልጠኑን ካቆመ ቆየት ብሏል። አሰልጣኙ የራሱን ፕሮጀክት አቋቁሞ የማሰልጠን ህልም ቢኖረውም ይህንን ፍላጎቱን ለማሳካት ግን አልቻለም። በገጠመው የጤና ችግር ሆስፒታል የሚገኘው አሰልጣኝ ስዩም አባተ የተሻለ ሕክምና እንዲያገኝ የስፖርት ቤተሰቡ ድጋፍ እንዲያደርግለት ጥሪ አቅርቧል። ማንደፍሮ ታደሰ አነጋግሮታል።
የስልጠናውን ዓለም ከተቀላቀለ 38 ዓመታትን አስቆጥሯል። የታዳጊ የኦሎምፒክና የብሔራዊ ቡድንን በአሰልጣኝነት መርቷል። በተጫዋችነትም ቢሆን ለቅዱስ ጊዮርጊስና ኢትዮጵያ ብሔራዊ ቡድን ለብዙ ዓመታት ተጫውቷል። የበርካታ ደጋፊዎች ባለቤት በሆነው ኢትዮጵያ ቡና በስልጠናው የራሱን አሻራ አስቀምጧል። ቀናት ወራትን፣ ወራት ዓመታትን እየወለዱ በሄዱ ቁጥር ስዩም አባተና ስልጠና መራራቅ ግድ ሆኖባቸዋል። በስኳር ህመምና በሌሎች ህመሞች አቅም ማነስ የንስር ዓይን ያለው የሚባለው አሰልጣኝ ስዩም አባተ ከስታዲየምም ለመራቅ ተገዷል። እንደ ቀድሞ ደሙ ውስጥ ያለውን እግር ኳስ እንኳን ለመከታተል ተቸግሯል። አሁን የጤናው ጉዳይ አሳሳቢ ደረጃ ላይ ደርሷል። በጥቁር አንበሳ ስፔሻላይዝድ ሆስፒታል ጽኑ ህሙማን ክፍል ሕክምና ሲደረግለትም ቆይቷል። አሁን መደበኛ ሕክምና ወደሚያገኝበት ክፍል ተዘዋውሯል። ወደ ጥቁር አንበሳ ሲመጣ በጣም ተጎድቶ ነበር ይላሉ ባለቤቱ ወይዘሮ ዙሪያሽ ወርቅ አበራ።
እዚህ እኮ በቃ አስከሬኑን ነው ይዘን የመጣ ነው። የግል ሁሉም እምቢ ብሎን ኃላፊነት አንወስድም ብለውን ነው። ጥቁር አንበሳ ልጆች አጠያይቀው ዶክተሮች በድንገተኛ አስገቡና እዛ ጥሩ ነው መሳሪያውም አለ የልቡም ሆነ የምኑም ብለውን ይዘን መጣን።
የስድስት ልጆች አባት የሆነው ስዩም አባተ አሁን አንደበቱም ድካሙን መቋቋም የቻለ አይመስልም። ህመሙ የበረታበት በቅርቡ ነው ይላሉ ባለቤቱ ወይዘሮ ዙሪያሽ ወርቅ።
የደም ግፊቱ ብዙ ጊዜ ሆኖታል። አሁን ይሄኛው ግን ከመስከረም ጀምሮ ብዙ ጥሩ ስሜት አይሰማውም ነበረ። እየተባባሰ እንደ ጉንፋን መስሎ በቃ ጫና ሲበዛበት ማድከም፣ ሰውነቱን ማድከም መጣ።
የስፖርት ቤተሰቡ የአሰልጣኙን ጤንነት ለመመለስስ ምን እገዛ እያደረገ ይገኛል?
የስፖርት ቤተሰቡ በጣም እየተረባረበ ነው። በጣም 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 ደስ በሚል ሁኔታ ነው ያለው።
እኛ ያየነው ነገር የለም። ያው ወንድሙና እኔ ነን። እኔ ስመጣ ያለው መድኃኒት የሚታዘዘውን እስከ 1200 1300 ያንን መድኃኒቶች፣ መርፌዎች ያንን ያንን እናደርጋለን ከወንድሙ ጋር እየተጋገዝን። አሁን የደረሰን እጃችን ላይ የለም።
ስዩም አባተ ወደ ጤንነቱ እንዲመለስና የተሻለ ሕክምና እንዲያገኝ ድጋፍ እንዲደረግለትም ጥሪ አቅርቧል።
ከተቻለ እንግዲህ በተቻለ መንገድ ከውጭ ሄዶ መታከም የሚቻል ከሆነ በዛ መንገድ ቢደረግ ጥሩ ነው የምገምተው።
አዎ፣ በተቻለው ምንም እስካሁን ያስቸገረው ነገር ስለሌለ ባለው ሁኔታ የተጠቀመውም ነገር የለ። ከልጅነት እስከ እውቀት ለጊዮርጊስም ቢሆን ለሁሉ ለመድንም ቢሆን አገልግሏል። ለሁሉም ለቡና ደግሞ በተለይ ብዙ ነገር ያገሩ የቡና ውለታ ስላለባቸው የሱ ላይ ቢሰጡትና ውጭም ቢያሳክሙት መልካም ነው ይመስላል።